ቤንትስ በ1844 በጀርመን ከተማ ካርልሴል ተወለደ። ገና በ2 ዓመቱ አባቱን ያጣው ጀርመናዊ ድህነት ሳይረታው በወላጅ እናቱ ብርታትና ጥረት automotive engineering ን በጥልቀት አጠና። ከተማረው ይልቅ ያቀደው ይበልጥ ነበርና ከዚህ በኋላ ጋሬን በፈረስ አልጎትትም ሲል አቀደ። አንዳንዶች አሽሟጠው አልፈውታል። ከዛን ጊዜ ጀምሮ ዘወትር ካጠገቡ ከማትለየው ባለቤቱ ጋር በራሱ ወርክሾፕ ትጋቱን ቀጠለ። በ1885 የቤንዚን ሞተር ያለው ባለሶስት ክንድ ተሽከርካሪ ሰረገላን አምርቶ ስሙንም patent motor wagon አለው። ዳሩ ግን ረጅም ርቀት ይጓዛል ብሎ ስላላመነበት ራሱ ካርል ከፋብሪካ እቤት፣ ከእቤት ፋብሪካ ብቻ በተዘጋ መንገድ ይሞክረው ነበር። በእርግጥ የሚመለከቱ ሰዎች ፈጽሞ ሐሳቡ አልገባቸውም፣ አልተገነዘቡትም። ነገር ግን ባለቤቱ በርታ ቤንስ ጭንቀቱና ፍርሃቱ ገብቷታል። አንድ ቀን ጠዋት ፈጽሞ ሳትነግረው በ1888 ሁለት ልጆቿን ይዛ ህልሙን እውን ልታደርግለት ሳትነግረው ወደ ወላጅ እናቷ ወዳለችበት ከተማ ተጓዘችበት። በእርግጥ ጉዞ አስቸጋሪ ቢሆንም 105 ኪሎ ሜትር ተጓዘችበት። የእሱም ፍርሃትና ስጋት ተነሳለት። እርሷም ለእኛ መኪና ትራንስፖርት መስጫ መሆኑን አረጋገጠችልን። ለኢትዮጵያ ወጣቶች ተሞክሮ የሆናችሁ ዘንድ ተመኘው። መልካም ቆይታ። ሞገስ ሞተርስ ነኝ።